ትልቁ የዚህ ዘመን ወጣት በሽታ ከላይ መጀመር ነው የሚፈልገው።
አንድ ወጣት ትልቅ የሚያደርገው ሁለት ሴት መንገድ ላይ አቅፎ ስለሄደ አይደለም።
አንዳንድ ጊዜ በጣም አታካብድ ህይወትህን፣ እንትን አትበለው፣ አታጨናንቀው ራስህን። ትላንትም ችግር ውስጥ ነበርክ አንተ።
ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የኑር family ዎች እንዲሁም በመላው ዓለም የምትገኙ ሙስሊም ወንድሞችና እህቶች እንዴት አላችሁ? ዛሬም እንግዲህ እንደተለመደው አዳዲስ መረጃዎችን ይዤላችሁ ቀርቤያለሁ። ኢንሻአላህ ዛሬ በጣም አንድ አስደናቂ ክስተት አለ። እሱም ደግሞ እንግዲህ በለንደን ከተማ ውስጥ ነው የተከሰተው። ምን አይነት ክስተት ነው የሚለውን አብረን የምንመለከት ይሆናል። ከዛ ፊት ግን ሁላችሁም ኢንሻአላህ ቪዲዮውን like እያደረጋችሁ ጀምሩት። ለኢስላማዊ ቻናል ደግሞ like መሰሰት አያስፈልግም። ታውቃላችሁ ፈዲላው በጣም ብዙ ነው። ለኸይር ነገር ኸይር ቪዲዮ ከሆነ ያን ቪዲዮ የተሰራው ያንን ቪዲዮ ሌሎች እንዲዳረስ አስተዋጽኦ ባደረጋችሁ ቁጥር ለእናንተም አጅሩ ስላላችሁ እንድትሳተፉ አደራ ማለት እፈልጋለሁኝ። ዛሬ እንግዲህ መጀመሪያ ላይ የማሳያችሁ ቪዲዮ የቁርአን ተአምር ነው። በለንደን ድልድይ ውስጥ የተከሰተ አንድ ክስተት ነበረ። በዛ ሁኔታ ውስጥ እንግዲህ ጥልቅ የሆነ የቁርአንን ተአምራቶችን ተመልክተንበታል። እንግዲህ ለሚያስተነትን ለሚያስብ ሰው በየህይወታችን ውስጥ ማለት ነው፣ በእያንዳንዱ ህይወታችን ውስጥ የቁርአን ተአምራቶች አሉ። ከነዛ መካከል በለንደን የተከሰተውን ጉዳይ እንግዲህ ከቁርአን ጋር አዛምደን ተአምራቶችን እንመለከታለን። እንደተለመደው ሁላችሁም ኢንሻአላህ የቻናላችን ቤተሰቦች like እያደረጋችሁ ቪዲዮውን ጀምሩ። ሌሎች ደግሞ አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe በማድረግ ይህን Islamic channel join ማድረግ ትችላላችሁ። ቀጥታ ወደ ዛሬ ቪዲዮ ልውሰዳችሁ።
የሆነ ድልድይ አለ ለንደን ውስጥ ሰዎች እየሄዱ ራሳቸውን የሚያጠፉበት። እዛ ቦታ ላይ ራሱን የሚያጠፋ ሰው ከመብዛቱ የተነሳ አረቦች جسر الانتحار ይሉታል፣ ራስን ማጥፊያ ድልድይ። You know what is amazing? ድልድዩ ከነበረበት ወደ አረንጓዴማ color ሲቀይሩት ራሱን የሚያጠፋ ሰው ቀነሰ። Why? ዛሬ ስለ color እናወራለን። ግን ለምን ይሁን በቁርአን ውስጥ አረንጓዴ color በተደጋጋሚ የተጠቀሰው? متكئين على رفرف خضر وعبقري حسان። የጀነት ሰዎች የሚኖሩበትን ኒዕማ ሲነግረን አላህ በሚያግረገርጉ አረንጓዴ ምንጣፎችና በሚያማምሩ ስጋጃዎች ላይ የተደላደሉ ሲሆኑ ይቀመጣሉ። በተመሳሳይ መልኩ ሌሎች ቦታዎችም ላይ عاليهم ثياب سندس خضر واستبرق። ሁሉም color ኦች የተለያየ ተጽዕኖ ያደርሱብናል ብለው ይናገራሉ። For instance ቢጫ motivate ያደርጋል። ቢጫ ፋራ color። Blue የቅዝቃዜ ስሜት እንዲሰማህ ያደርጋል። ሁሉም በዛው ልክ። لحظة كده ግን ዑለማዎች የተስማሙበት ነገር ቢኖር ፈታ የሚያደርግ፣ ደስታን የሚፈጥር፣ የህይወትን ፍቅር የሚቀሰቅስ color አረንጓዴ መሆኑን ነው። And this is why surgery ክፍል ውስጥ ተመራጭ color የሆነው። سبحان الله العظيم፣ አላህ ይህን color በቁርአን ውስጥ በተደጋጋሚ ጠቅሷል። خلاصة ስትጨናነቅ ሲደብርህ በአቅራቢያህ ያለውን green area ሂድና ተፈጥሮ ከአንተ ሀቋን እንድትወስድ ፍቀድላት። Enjoy the nature and enjoy المعرفة also። Share አድርጉት። 'Cause والدال على الخير كفاعله።
ሱብሃነላህ፣ ከዚህ በላይ ምንድን ነገር አለ? ወላሂ በጣም የሚያጅብ ታሪክ ነው። በየህይወታችን ውስጥ እያንዳንዱን ነገር ካስተዋልንና የአላህ ተአምራቶችን ከተመለከትን እያንዳንዱ ክስተት ውስጥ የቁርአን ተአምራቶች አሉ። የአላህን ተአምራቶች ማየት እንችላለን ማለት ነው። ኢንሻአላህ ይህን ተአምር እንግዲህ ይህን የቁርአን ተአምር ለብዙ ሰዎች ያደርሱት። ብዙ ሰዎች አይተው እንግዲህ የሂዳያ ሰበብ ሊሆንላችሁ ይችላል። ኢንሻአላህ ሁላችሁም share አድርጉት። ኡስታዝ ኑሩ ቱርኪ ለወጣቶች የተናገረው አንድ ጥልቅ መልእክት አለ። እሱን ቪዲዮ እንመለከታለን።
አንድ ወጣት ትልቅ የሚያደርገው ሁለት ሴት መንገድ ላይ አቅፎ ስለሄደ አይደለም። ወይም ደግሞ የተከበረውን ልብስ ወንድነቱን የሚገልጸውን ሱሪ ታፋው ላይ አድርጎም ስለሄደ አይደለም። አንዳንዴ ታፋ የቱ ነው ምኑ የቱ ነው እስከምትል ግራ የሚያጋባ ወንድ እኮ አለ። እግሮቹ ታፋዎቹ ወርዶ አላህ ይጠብቀን ፓምፐርስ ያንጠለጠለ እስኪመስል ድረስ ማለት ነው። እንዲህ የሚሄዱ ወንድሞች አሉ። ነገር ግን ሞዴል አጥቶ አልነበረም። لقد كان لكم في رسول الله أسوة حسنة፣ አላህ ለእናንተ ትልቅ ሞዴል አደረገላችሁ። እኛ ሙስሊም እኮ ስንባል የሚኮረጅብን እንጂ የምንኮርጅ አይደለንም። ገና እኛ ኮርጀን አልቻልንም። እስልምና ውስጥ ገብተን ኮርጀን አልቻልንም። የማያልቅ ሁሉም ነገር ያሟላ እስልምና ነው። ለምንድን ነው ዓለም ሁሉ እስልምና ላይ የሚዘምተው? ይሄ ወጣቱ ወደ ዲን ትክክለኛ እንዳይኖር የተፈለገው ቢፈልጉ በድራማ ያደቁታል፣ ቢፈልጉ በዘፈን ያደቁታል፣ ቢፈልጉ በእግር ኳስ ያደቁታል። በተለያዩ ስሜቱን የሚያደቁት ለምንድን ነው? ወደ ዲኑ እንዳይመጣ ነው። ሩጫ ሁሉ ለምንድን ነው እኛ ላይ የሚሆነው? የተሟላ ዲን ስላለ ነው። ምክንያቱም ሁሉም ወደ አላህ ከዞረ ጥሩ ወጣት ከሆነ ፈረንጆቹ ሁሉ አፍጋኒስታን ጨፈጨፉ ሙስሊሙን፣ ኢራቅ ላይ ጨረሱ፣ ሊቢያ ላይ ጨረሱ፣ ሶሪያን ባዶ አደረጓት፣ أرض المبارك።
የተከበረች መሬትን፣ የአንቢያዎች ሀገርን ታሪኳን ለማጥፋት ያልተደረገ ነገር የለም። ለምንድን ነው የሁሉ ሩጫ? ሩጫው እስልምና ወደፊትም የዚህ አይነት ነገሮች ይገጥሙታል።
ብዙዎቻችን በዚች mood አልፈንባታል አይደለ? ያው አራዳ የሚመስለው by the way ሁሉም ሰው እንደዚህ አይነት ሰው ሲታይ በቃ ይሄ አራዳ ነው፣ ጭስ ነው ምናምን ነገር። ነገር ግን ይህ ነገር በጣም ልክ አይደለም። ወጣትነታችንን በጣም ብዙ ሊጠቀሙበት የሚፈልጉ ሰዎች አሉ። ነገር ግን ደግሞ ለዲነል ኢስላም በወጣትነታችን ዲነል ኢስላምን ማገልገል ስለሚገባን ወጣትነታችንን ለዲን መስዋዕት ማድረግ ይገባናል። ዲነል ኢስላም ወጣት ጉልበት እንግዲህ በጣም አስፈላጊ ነው፣ ጥንካሬ ነው። ለዲንም ጠንካራ ለመሆን ወጣትነትን መጠቀም ያስፈልጋል። ከዛ በመቆጠብ እንግዲህ ወጣቶች ወደ ኸይር ነገር ወደ ዲን መሳተፍ ይኖርብናል። የወጣቶች ትልቁ በሽታ ይህ ነው ይለናል ኡስታዛችን። እሱን ቪዲዮ እንከታተላለን።
ትልቁ የዚህ ዘመን ወጣት በሽታ ከላይ መጀመር ነው የሚፈልገው። ውረድ ታች፣ ከታች ከፍ እያልክ ስትመጣ ይጠማሃል። የሆነ ወጣት የሆነ ወንድሙ እዛ ላከለት ሊንበሻበሽ ይችላል። ከዛስ ህይወት ሊሆነው አይችልም። ኑሮ ሊሆነው አይችልም። ሊያቋቁመው አይችልም።
ለዛ ነው የሆነ ነገር መጀመር እንኳ ስናስብ ከታች ዝቅ ብሎ መጀመር በቃ ልክ እንደ ውድቀት ነገር አድርገን እናስበዋለን። ነገር ግን ከታች የጀመረ ሰው ነው በስኬት ስኬቱን እያንዳንዱን stair ኦች እያጣጣመ እያጣጣመ የሚቀጥለው ማለት ነው። ዝም ብሎ ከፍታ ላይ መድረስ አይቻልም። By the way ቢደረስ እንኳ በሌብነት or ደግሞ በሌላ መንገድ ነው። ያ ደግሞ ለህይወታችን መጥፎ ሁኔታ ነው ይዞብን የሚመጣው። ቀስ እያልን ኢንሻአላህ ወደምንፈልገው ነገር እንደርሳለን። ፈተና ምናምን እንዳያስጨንቃችሁ። ፈተና ዛሬም አለ ነገም ይቀጥላል ይለናል። ፈተናውን ግን እናሸንፈዋለን። ስለ ፈተና ኡስታዛችን ኡስታዝ ካሊድ ክብሮም አንድ የሚለን ነገር አለ። እሱን ቪዲዮ ልጋብዛችሁ።
አንዳንድ ጊዜ በጣም አታካብድ ህይወትህን፣ እንትን አትበለው፣ አታጨናንቀው ራስህን። ትላንትም ችግር ውስጥ ነበርክ አንተ፣ እኔም ትላንት ችግር ውስጥ ነበርኩ፣ ዛሬም ችግር ውስጥ ነህ አንተም እኔም፣ ነገም ችግር አለ። በቃ እናማ መፍትሄው ምንድን ነው? መፍትሄው ጉልበትን አሳየው፣ ለችግር ጉልበትን አሳየው። አንተ ማን እንደሆንክ አሳየው። አለህ ጥንካሬው፣ የአእምሮ ጥንካሬው፣ የስሜቱ መብሰል፣ የመንፈሳዊ ጥንካሬው አለ። You got the potential power inside you። ውስጥህ ነው የሚኖረው፣ የትም አይደለም። ካሊድ አይደለም የሚሰጥህ፣ እኔ አይደለም የሚሰጥህ፣ ወይ የሆነ እንትን ሼክ አይደለም የሚሰጥህ፣ የሆነ እንትን አይደለም የሚሰጥህ። ውስጥ ያለው power አንተው ጋር ነው ያለው፣ ያንተው ነው። ምናልባት እኔን የመሰሉ ወንድሞች እህቶች ውስጥ ያለው ነገር ሊያስታውሱ ይችላሉ፣ remind ሊያደርጉ ይችላሉ። ውስጥ ያለው ነገር እንድታወጣ ጉልበት ሊሆኑ ይችላሉ፣ push ሊያደርጉ ይችላሉ እንጂ ውስጥ ያለው ነገር የምታወጣው አንተ ነህ። አንበርክከው ፈተናን፣ ግረፋው፣ አሳደ። ወላሂ ነው የምነግርህ፣ የማላውቀውን ነገር አይደለም የማወራህ፣ የማውቀውን ነገር ነው። ትችልበታለህ፣ ትችይበታለሽ። ስንቶች ከወደቀ ነገር ተነስተዋል። ስንቶች ከጨለማው ወጥተው ብርሃን ላይ ሆነዋል። ስንቶች ከጉድጓድ ወጥተው የሚገርም የህይወት ሰገነት ላይ ተቀምጠዋል። ያዕቆብ ውስጡ ያለው great potential አላህ ስለሚያውቅ ነው በዮሴፍ የፈተነው፣ ያ ሁሉ ሀዘን የገጠመው።
እያንዳንዱ ሰው ወደዚህ ስኬት ሲመጣ ወይም ደግሞ ካለበት ስኬት ላይ ሲደርስ ዝም ብሎ አልጋ ባልጋ ሆኖለት አይደለም። የተለያዩ ፈተናዎችን አልፎ፣ የተለያዩ ውጣ ውረዶችን አልፎ ነው ከዛ ነገር ላይ የሚደርሰው። እንኳን እኛ ማንኛውም ተራ ግለሰብ የሆኑ ነብያቶች ብዙ አይነት ፈተናዎችን አሳልፈዋል፣ ብዙ አይነት መከራዎችን አሳልፈዋል። ቀጥታ ስኬት ምንም አይነት ሰው፣ ማንም ሰው ቢሆን፣ ምንም አይነት ሂደት ቢያልፍ በመከራዎች ውስጥ አልፎ ነው ስኬት ላይ ደርስ የሚችለው። ለዚህ ደግሞ ኢንሻአላህ መዘጋጀት ይኖርብናል። ምንም አይነት ፈተናዎች ቢመጡ ያንን ነገር ለመጋፈጥ፣ ለማሸነፍ መታገል መጣር አለብን ማለት ነው። ኢንሻአላህ በዛ መንገድ ላይ ስንታገልና ስንጥር ነው ድል የሚገኘው። ኢንሻአላህ ድልን ማግኘት የሚፈልግ ሰው ቀጣዩ ቪዲዮ ሊያመልጠው አይገባም። እሱን ቪዲዮ ተመልከቱት።
ነስር የሚዘገየው አማኝ ሰዎች የሚወዱትን ነገር መስጠት እስከሚጀምሩ ድረስ ነው ይላል። አሁን ዓለም ላይ ብዙ አማኝ አለ፣ comfort zone ውስጥ ነው ያለው። ኢላ የሆነች ትንሽዬ ገዛ ያሉ ሰዎች ቀሳሞች ምናምን ካልሆነ መሰለኝ ሌላው comfort zone ውስጥ ነው ያለው። የሚወደው ነገር መስጠት አንፈልግም አንፈልግም ባጭሩ። ስለዚህ ሰዎች የሚወዱትን ነገር ለአላህ ሱብሓነሁ ወተዓላ ብለው በርካሽ መስጠት እስከሚጀምሩ ድረስ አይመጣም ነስር፣ ይዘገያል። ስለዚህ ልክ ያን ማድረግ ሲጀምሩና ሲድቃቸውን አላህ ሱብሓነሁ ወተዓላ ሲድቃቸውን እያወቀ ልባቸው ውስጥ፣ ቁርአን ውስጥ የሰሓቦችን አላህ ምንድን ነው የሚለው? ወዓሊመ ማ ፊ ቁሉቢሂም፣ ቀልባቸው ውስጥ ያለው ነገር አወቀው ይላል አላህ ሱብሓነሁ ወተዓላ። በቃ ማለት ይፈልጉታል ያን መስጠቱን መሞቱ ምናምን፣ ያኔ አላህ ነስር አመጣላቸው ይላል።
ታዲያ ያ ጀማዓ ድል የራቀን ለምን መሰላችሁ?
ድል እኮ ያጣነው ለዛ ነው። ከአላህ መራቃችን፣ ከተለያዩ መላኢኒ ነገሮች መያዛችን ድልን እንዳናገኝ አድርጎናል። የአላህ እዝነትና ረህመት ካልሆነ በስተቀር እንግዲህ በዚህ ሁኔታ ውስጥ ድል ማግኘት የማይታሰብ ነው። ኢንሻአላህ ሁላችሁም ወደ አላህ መመለስ ይኖርብናል። በቻልነው አቅም ወደ አላህ ስንቃረብ ችግሮቻችን መፍትሄ እያገኙ ድል እየተጎናጸፍን እንቀጥላለን። ድል ደግሞ ከፍልስጤማውያን መማር አለብን። ፍልስጤማውያን በዛ መከራ ውስጥ ሆኖ፣ በዛ ፈተና ውስጥ ሆኖ ነገር ግን ደግሞ ያላቸውን ተቅዋ፣ ኢማናቸውን፣ ጥንካሬያቸውን መመልከት ትችላላችሁ። ከዚህ በላይ አስተማሪ ነገር መቼም አይኖርም ያ ጀማ። እና ኢንሻአላህ በህይወታችን ምንም አይነት ነገር ቢመጣ ጠንካራ ሁነን ፈተናዎችን መጋፈጥ አለብን ብዬ አስባለሁኝ። ቀጣዩ ስለ ቁርአንና ነሽዳ ያላችሁን አመለካከት በጣም የሚቀይር አንድ ቪዲዮ አለ። እሱን ቪዲዮ ልጋብዛችሁ።
ባለፈውም አንድ ቦታ ላይ ተናግሬ በፊት ረመዳን ሲገባ ረመዳን መግባቱን የምናውቀው በምንድን ነው? እያንዳንዱ መኪና ቁርአን ይከፍታል። የሙስሊሞች መኪና ታክሲውም፣ የግለሰቦችም ትላልቅ መኪኖች ሁሉ ማቃቸው ነበር። ቁርአን ተከፍቶ በቃ ከተማው በቁርአን ነው የሚያውደው። አሁንስ?
አሁን ረመዳኑ even ቁርአን አይደለም ነሺዳ ነው።
አዎ፣ ለረመዳን አዳዲስ ነሺዳዎች ይወጣሉ። በጣም ኪሳራ ነው። አይ የሚል ሰው ይከራከር መጥቶ ረመዳን የቁርአን ወር ነው አይደል? ቁርአን የወረደበት አንተ ነሽዳ በማግኘት በመስማት አጅር ያለህ የሚል ነገር እኔ አላቅም። ቁርአን ግን በመቅራትም በመስማትም አጅር አለ። ስለዚህ አንዳንዴ የሆኑ የሚመጡ ነገራቶች ትልቁን ነገር እየገደሉት ይሄዳሉና ሰዎች አሁን ሙነሽዶች ላይ ማየት፣ እነሱን መከተል፣ ከዛ አንጻር አንዳንዴ ደግሞ shape የሚያደርግም አካል ካለመኖሩ አንጻር መረን የመልቀቅ፣ መስመር የመልቀቅ ነገሮች ይኖራሉ። እንደው መቼም ይህን ሁሉ የሚሰሙ ወንድሞች እኔ የምመክረው መቼም ነፍስን በመከተል ጀነት አይመጣም። ነፍስያን በመከተል الكيس من دان نفسه وعمل لما بعد الموت ነው ነቢ መሐመድ ያሉት። ብልህ ሰው ራሱን ተቆጣጥሮ ከአኺራ በኋላ ላለው ህይወቱ የተዘጋጀ ነው። والعاجز من أتبع نفسه هواها وتمنى على الله الأماني ነው። ጅል ሞኛ ሞኝ ማለት ግን ነፍሱ የምታዘውን ነገር በሙሉ ዝም ብሎ እየተከተለ ጀነቱ ለማን ነው የሚል ነው። ስለዚህ ለቁርአን ያለንን ደረጃ፣ ስለ ቁርአን ያለንን አመለካከት እየሸረሸሩብን የመጡ የኢስላምን ስያሜ የያዙ ነገራቶች ናቸው። አንድም ይቻላሉ አይቻሉም የኔ ጥያቄ አይደለም። ይሄ መሻይኾች ነው።
ኢንሻአላህ ያ ጀማዓ፣ ከዚህ በኋላ መቼም ቁርአን ላይ ያለንን ጊዜ ምንም አይነት ነገር እንዲሻማብን አናደርግም። በአላህ ፍቃድ እንደዚህ አይነት ነገሮችን ራቅ አድርገን ያለንን ትርፍ ሰዓት በተቻለ አቅም ቁርአን ላይ ለማሳለፍ መጣር ይኖርብናል። ኢንሻአላህ ያ ሲሆን ድሉም ስኬቱም ወደኛ ይመጣል ብዬ አስባለሁ። ኢንሻአላህ እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህ ነበሩ። Next የአላህ ፍቃድና እዝነቱ ከሆነ በቀጣይ ቪዲዮዎች የምንገናኝ ይሆናል። እናንተ ጋር ደግሞ ድጋሚ እንድንገናኝ ቪዲዮውን like እንዲሁም ደግሞ ቻናላችንን join በማድረግ ይህን Islamic channel ማበረታታትዎን አይዘንጉ እላለሁኝ። Next ኢንሻአላህ የአላህ ፍቃድ ሆኖ እስከምንገናኝ ሰላም ቆዩልኝ። ለዛሬ በዚህ ልሰናበታችሁ። ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ።